ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬም ቆንጆ ጥብስ ስትገቡ ያያችሁትን ጠብሳለን። ሁለት እንቁላል እዚህ ጋር በደንብ አርጌ መታሁት። ከዛ ስጋ እዚህ ጋር እንደምታዩት ስጋ አለኝ፣ ረዘም ረዘም ብሎ የተከተፈ ማለት ነው። ለጥብስ የሚሆን ለስላሳ ስጋ ነው እኔ የተጠቀምኩት፣ የበሬ ስጋ ነው። ይሄ tenderloin የሚባለው ሱቅ ሄደን ስንገዛ tenderloin የሚባለው ለጥብስ ለስላሳ የሽንጥ ስጋ ነው ማለት ነው። ለጥብስ ስንጠቀም እንግዲህ እንደ አጠባበሳችን ስጋ ጠንከር ሊል ይችላል፣ ለስለስ ሊል ይችላል። አሁን እዚህ ጋር እንደምታዩት እንቁላሉ ውስጥ ነጭ ነጩ ነገር ካለው፣ የማይላመጥ ነገር ካለው አውጥተን አሁን የጨመርኩት ደግሞ የበቆሎ ዱቄት ነው። እንቁላሉንና የበቆሎ ዱቄቱን አድርጌ እንደዚህ አድርጌ ቀላቅለዋለሁ ማለት ነው። ይሄንን የተጠቀምኩት እኔ የምፈልገውን በኋላ ላይ የምታዩትን አይነት color እና ምንም አይነት ውሃ ሳይፈጥር በትንጥዬ ዘይት እኔ ስጠብሰው በዛው እኔ በምፈልገው አይነት እንዲሆንልኝ ነው ማለት ነው። ምንም አይነት ቶሎ sealed ያደርግና ቆዳው ቀዳዳው ይደፈንና የስጋው ምንም ውሃ ሳይፈጥር ነው ማለት ነው የሚበስልልን። ስጋ ብዙ ጊዜ ጥብስ ስንጠብሰው ሙልት ይላል ውሃ አይደለ? እንደዛ ለማድረግ ደግሞ በጣም እንዳይሆን በውሃው መጀመሪያ ወይ ማብሰል አለብን ወይም ደግሞ ሀይለኛ እሳት ተጠቅመን መጥበስ አለብን ማለት ነው። አሁን እንደምታዩት ትንሽ ዘይት አድርጌ እሳቱንም በጣም ሳልጨምር medium ላይ አድርጌ እንቁላሉና የበርበሬው ዱቄት ስላለ በምፈልገው አይነት color እስኪደርስ ድረስ እጠብሳለሁኝ። የምትፈልጉትን ነገር አትክልት ጨማምረን መጥበስ እንችላለን። እኔ እነዚህን ቃሪያዎች እጠቀማለሁ በጎን እሱን እየጠበስኩ እያገላበጥኩኝ ተለቅ ተለቅ አንዱ ያደረኩት እንግዲህ እያንዳንዷን ከታችም ከላይም ለማብሰል እንዲመቸኝ ለመገልበጥ እንዲመቸኝ ነው። ይህ ነገር በሹካም መብላት ይቻላል፣ በዳቦም በእንጀራም በሁሉም ሞክረነዋል እኛ፣ በሁሉም ይጣፍጣል። እንደምታዩት በጣም የሚገርም ልስልስ ያለ ከለሩ ደስ የሚል ቆንጆ አይነት አበሳሰል ይበስልልናል ማለት ነው። እንደምታዩት በጣም ፈጣን ነው። ብዙ ወዲያው ነው የሚበስለው። በቃ ወዲያው ነው ግልብጥ ግልብጥ ያደረኩት ማለት ነው። እንደምታዩት ይሄ የመጀመሪያው batch ነው። አሁን ሁለተኛ ሌላ ዙር ደግሞ እጠብሳለሁ። መጥበሻችን የማይበቃን ከሆነና በጣም ብዙ ካደረግነው ይሄ ነገር አይመጣልንም። ለምን? እያንዳንዱ ስጋ መንካት አለበት ማለት ነው መጥበሻውን። ይሄ ራሱ እንዲመጣላችሁ ሁለተኛውንም ዙር እንደዚህ አድርጌ ጠበስኩኝ ማለት ነው። እንደምታዩት እንደኔ ጠቆር እንዲል ካልፈለጋችሁ በምትፈልጉት መጠን ላይ እያለ ከለሩ ማውጣት ትችላላችሁ። እዛው መጥበሻ ላይ ትንሽ ዘይት ነበረው የተረፈው። እዛው ላይ ሽንኩርቱን አበሰልኩኝ። ትንሽ ጠበስ ካረኩት በኋላ ነጭ ሽንኩርት ጨመርኩ፣ አንድ የሾርባ ማንኪያ። ከዛ ቃሪያዎቹን እጨምራለሁ ሽንኩርቱ ስለበሰለ። በጎን ደግሞ እኔ ብሮኮሊ ነበረኝ። ብሮኮሊን 3 ደቂቃ በጋለ እንትን ውስጥ ውሃ ውስጥ ጨምሬያለሁ፣ በፈላ ውሃ ውስጥ ማለት ነው። አሁን የጨመርኩት የ tomato paste ነው። የቲማቲም ድልህ ቤት ውስጥ ያላችሁን እንትን ታረጋላችሁ፣ መተውም ትችላላችሁ። እኔ ከለሩን ያሳምርልኛል፣ ድርቅርቅ ያለ ነገር እንዳይሆን ትንሽ juicy እንዲሆን ስለፈለኩ ነው ማለት ነው። በጣም ድርቅርቅ ሲል ደስ አይለኝም። Soy sauce ደግሞ እጨምራለሁ። የማትፈልጉ ከሆነ መተው ትችላላችሁ። ይሄንን ከለሩ እንደኔ እንዲመጣ የቲማቲም ድልሁና soy sauce ኡ ያስፈልጋል ማለት ነው። ትንሽ ደቂቃ ጠበስ ከእነሱ ጋር ካደረግነው በኋላ እንደምታዩት ብሮኮሊን በዚህ 3 ደቂቃ ያህል ከበሰለው አወጣሁት። እዚህ ጋር ደግሞ እቀመማለሁ ማለት ነው። ቁንዶ በርበሬ፣ ነጭ ሽንኩርት powder፣ ትንሽ ኮረሪማ አደርጋለሁ። ጨው አልጨምርም አሁን ላይ፣ ለምን? Soya sauce ኡ ራሱ soy sauce ኡ ራሱ እንትን ነው፣ ጨውነት ባህሪ አለው። የቲማቲም ድልሁ ሲጨመር እንደዛ ማለት ነው። እና ትንሽ ስጠብሰው ደረቅ ሲልባችሁ ከእንደገና ሶሱን መጨመር ትችላላችሁ። ጥብሱን እናደርጋለን። ዘይቱን ሶፍቱ መጠጥ ያደርግልናል። Paper towel ኡ ጥብሱን ድርቅርቅ ያለ እንዳይሆን ትንሽ ሶሱ ሲነካካው ደስ ስለሚል ላላ አረኩት ማለት ነው። በሶያ ሶሱ እንደዚህ በደንብ አድርጋችሁ ከቀላቀላችሁ በኋላ ቀምሳችሁ ነው ምን ያህል ጨው ያስፈልገዋል፣ ግን ምን ያህል ያስፈልገዋል የሚለውን ከቀመሳችሁ በኋላ ነው ጨው የምታደርጉት። አሁን ብሮኮሊውን እጨምራለሁ። ትንሽ ውሃ አብሬ አይታችሁ ከሆነ ገባ ገባ ብሎታል። አውቄ ነው እንደዛ ያረኩት። ጁሲ እንዲሆን እንዳልኳችሁ ድርቅ ካለ አይጣፍጥም። እኔ እንደ ፍላጎታችሁ ታደርጋላችሁ። ፓስታ ራሱ እንኳን ስንበላ እኔ አሁን ሶስ እወዳለሁ። የማይወድ ሰው ደግሞ አለ። ፓስታ ሶሱ ሲበዛ ማለት ነው። እና እንደ ፍላጎታችን ማድረግ እንችላለን። በተለይ በእንጀራ መብላት ከፈለጋችሁ ትንሽ እንትን ሲኖረው ጥሩ ነው ማለት ነው። ይህንን የሚመስል በጣም ቆንጆ ለስላሳ የሆነ ሲበላ ደስ የሚል የሚጣፍጥ ጥብስ ሰርተን ነበረ። እንግዲህ የእረፍት ቀን ላይ ቅዳሜና እሁድ ላይ ማለት ነው። አሁን እኔ እቀምሰውና ሁኔታውን አይና ጨውን እጨምራለሁ ማለት ነው። በጣም ትንሽ ጨው ነው የምጨምረው። እሳታችንን እናጠፋና እናቀርባለን ማለት ነው። ይሄን ይመስላል የዛሬው ቪዲዮ። ይሄን እንግዲህ በሹካ መብላት ይቻላል፣ በእንጀራ መብላት ይቻላል፣ በዳቦ መብላት ይቻላል። እኛ ሁሉንም ወደነዋል። እዚህ ጋር በምታዩት ሶስ ማባያ ነው የበላነው። እናንተ በሰናፍጭ፣ በአዋዜ፣ በምትወዱት በሌላም አይነት ሶስ መብላት ይቻላል ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። ስለምታዩኝ ስለምታበረታቱኝ በጣም አመሰግናለሁኝ። መልካም ጊዜ ይሁንልን ለሁላችንም። ቻው።